ስምሽን፣ እግዚአብሔር ምን እንዳደረገልሽ፣ መቼ ምን እንደሆነልሽ።
እሺ፣ ኢየሱስ ክርስቶስ ጌታ ነው።
በደንብ ጌታ።
አሜን። ብቻውን ያለ ረዳት የሚሰራ እግዚአብሔር። አሜን። እኔ ሳምንት አይሆነኝም እዚህ ቤት ምስክር ከሰጠሁኝ።
እሰይ።
Almost አሁን ለሶስተኛ ጊዜ ነው። ከ4 ወር በፊት የእግዚአብሔር ሴት ተናገረችብኝ። ስራዬን ቀየርኩ። ኔትወርክ የሌለበት ቦታ ስለነበርኩኝ ትግራይ ነው የምሰራው international NGO እና ከዛ ከ4 ወር በኋላ ደግሞ መጣሁኝ በድንቅ። አሁንም እመለሳለሁ። በመሀል ላይ ሌላ መስሪያ ቤት ጠሩኝ እና እውነት ለመናገር በቃ ማለት ብዙ ብር ነው የሚከፍሉት፣ ግን ግራ ገባኝ። ከዛ እጸልይ ስለነበረ ትቼው መጣሁ። እየለመኑኝ አልፈተንም ብዬ መጣሁኝ። እዚህ ተከትዬ ስመጣ በኢሜይል አግኝተው ፈተኑኝ። ከዛ የእግዚአብሔር ሰው ባለፈው ሲያገለግል እኔ ለምስክርነት ስቆም አነጋጋሪ ትሆናላችሁ እያለ ነበረ እና ዝም ብዬ በቃ እኔ ቃል በቃ humbly አሜን እያልኩ ነው የምወስደው እና አሁን አነጋጋሪ ሆኛለሁ። ልክ አነጋጋሪ ትሆናላችሁ ብሎ ከሄደ በኋላ ኢሜይል ተላከልኝ፣ ደብዳቤ ላኩልኝ አዲሱ መስሪያ ቤት። እውነት ለመናገር አልፈልገውም እኔ ማለት 147,000 መቶ ምናምን ሺህ ነው የጠሩኝ። አሁን ያለሁበት ከዛ በታች ነው። ግን አለቆቼ በጣም ስለ እኔ የተነጋገሩ ነው። ትናንት በ Skype meeting ነበራቸው። ዛሬም ዘግቼው ነው ቢሮ የመጣሁት። እንዴት አድርገን እናስቀራት እያሉና ያለሁበት መስሪያ ቤት ለእኔ respect አላቸው፣ ፍቅር አላቸው። እግዚአብሔር ደግሞ እዚህ ጋር ድንቅ እያደረገ ነውና አንድ አነጋጋሪ ሆኛለሁ። ሁለት
አጨብጭባችሁ ለእግዚአብሔር ክብር ስጡልኝ።
ሁለት እንደገና ማለት አነጋጋሪ በኢትዮጵያ ውስጥ አይደለም። አሁን እኔ በውጭ ዙሪያ ነው እየተነጋገሩ ያሉት።
አሹ።
እንዴት እናስቀራት? Country director ኣችን ትናንት ከኔ ጋር Skype meeting ነበራት። Please ከኛ ጋር ስሪ፣ እንፈልግሻለን። ነገ ከኢትዮጵያ ውጭ የምትወጭበትን means እንፈጥራለን እና አንድ እሱን እግዚአብሔር እንዲነግረኝ እፈልጋለሁ። የቱ ጋር ልሂድ? እዛ ጋር ብሩ ይበዛል፣ እዚህ ጋር ደግሞ ፍቅሩ ይበዛል። እግዚአብሔር እንዲለይልኝ እፈልግ። ሁለት እንደገና የእግዚአብሔር ሴት የዛሬ 4 ወር ፓስፖርቴን ማደሴን አታውቅም። Prophesy ስታደርግብኝ በቅርብ የውጭ በር ብላ ነበር። ከዛ ከመቀሌ ስመጣ እኔ አሮጌ ፓስፖርቴን መቀሌ ነው የተውኩትና አዲስ ፓስፖርት ለማምጣት ስትሄድ ደግሞ የግድ ያስፈልጋል። ከዛ አይሰጥም ሲሉኝ እኔ ይሰጠኛል እያልኩ ሄድኩኝ። ህግ ነው ሲሉኝ ህግን አልፎ ይሰጠኛል ብዬ ሄድኩኝና ተሰጠኝ። ፓስፖርቴ ላይም ቃል እንዲወጣበት ምክንያቱ honestly ኢትዮጵያ በቃኝ፣ በቃ እኔ መውጣት እፈልጋለሁ፣ እግዚአብሔር ወደ መራኝ ማለት ነው። እና በሁለቱ ዙሪያ ነው የመጣሁት።
የሚገርም ነው በጣም። የነበራችሁ ሰዎች እስቲ እሷ ስትመሰክር እግዚአብሔር ሲናገር የነበራችሁ ሰዎች አሁን የእውነቱ አሁን ቅድም ያለችው ነገር፣ ቅድም ያለችው እዚህ ጋር ፍቅሩ አለ፣ እዚህ ጋር ገንዘቡ አለ። እግዚአብሔር ስለ ገንዘቡ አልተናገረሽ?
ተናግሮኛል።
እግዚአብሔር እዚህ ሀገር እንደማትኖሪ ተናግሮሽ?
እውነት ነው። አዎ፣ በቅርብ ጊዜ ብሎኛል። ፓስፖርት እንደማድስም አታውቂም፣ በቅርብ ጊዜ ብሎኛል እግዚአብሔር።
ትሂድ።
አሜን።
ባትሉም ትሄዳለች።
አሜን።
እሺ፣ አምጪ ፓስፖርቱ። ለምን አሳደሽው? እሺ፣ መሄድ ካልፈለግሽ
አሁን ያለሁበት መስሪያ ቤት እነዚህ ፍቅራቸው ለኔ ያላቸው ምላችሁ እዛ ጋር ስገባ መንፈስ ቅዱስ offer እንትን እያሉ ምንድን ነው reference እየሞላ ያለ Holy Spirit ተናገረኝ።
ደሞዝሽ ወደ 500 ምናምን ሺህ ብር ምናምን 1 ሚሊዮን ይከፈል ይሁን ኢትዮጵያ ውስጥ የለማ።
በእኔ ይጀምራል።
መብቷ ነው። ባጭ ባጭ መብቷ ነው። እኔ አሰራሩ ስለማላቅ ነው የጠየቅኳችሁ። አለ ወይ አንዳንድ ሰዎች ስላላችሁ፣ እዚህ ትልልቅ ሰዎች ስላላችሁ፣ አለ ወይ እንዲህ አይነት ደሞዝ ይከፈላል ኢትዮጵያ ውስጥ ብዬ ጠየቅኩ። እኔ ስለማላቅ በእኔ ይጀመራል አለች። ይሁንላት።
አሜን።
ለእሷ አሜን በል እስቲ።
አሜን።
ይኸው እግዚአብሔር በአንድም በሌላ ይናገራል። ሰው ነው የማያስተውለው። አንዳንድ ጊዜ እግዚአብሔር የተናገረንን ነገር miss የምናደርግባቸውን መንገዶችን አናውቃቸውም። አንዴ ደግሞ miss ካደረግን ዳግም ያን ቦታ ያን ነገር ማግኘት በጣም ከባድ ነው። በእውነት እኮ ነው የምነግራችሁ። አይደለም ባለፈው ስትመሰክር የነበራችሁ ሰዎች ምናልባት ካላችሁ office ኡ አሁን አንቺ የምትሰሪበት office አለ ወይ አሜሪካ አረ ተብሎ መንፈስ ቅዱስ ሲጠይቃት እኔ ስለማላቅ ነው የጠየቃት። አዎ አለች አይደል የነበራችሁ። ከዛ እዛ ዋና ምናምን ዋና ዋና ብሎ ጌታ ተናገራት።
አሜን።
አሁን ደግሞ እዚህ ጋር ፍቅሩ፣ እዚህ ጋር 40,000 ብር ወግቻለሁ። ምን አሜን አትልም? እነሱ ይኸው እነዚህ እንወድሻለን ያሏት ሰዎች አሁን አወዳድርሻለሁ።
አሜን። እኔም የሚገርማችሁ ማለት ነው
አወዳድ ቆይ አወዳድርሻለሁ። የሆነ ምንድን ነው የሚባለው? ጨረታ ነው የሚባለው። ባጭ ባጭ አታድርግ አንተ። እኛ ይሄን እንከፍልሻለን። ያው መውደድ ጥሩ ነው። እግዚአብሔር የሚሰጠው favor በሰው ዘንድ መወደድ እግዚአብሔር ነው የሚሰጠው። ዘር ሳይቆጥር፣ እውቀት ሳይቆጥር፣ ምናምን ሳይቆጥር ይሄ መወደድ የሚባለውን ነገር ጌታ ነው የሚሰጠው። ይስጣችሁ። እውቀትም ያመጣው ነገር አይደለም። ዘርህም ያመጣው ነገር አይደለም። የሆነ እድሜ የሚያመጣው ነገር አይደለም። ጌታ የሚሰጠው ሞገስ ነው። በቃ ይሄን ብየዋለሁ። እና አሁን እዚህም ይወዷታል። አሁን ከምታገኘው ገንዘብ በታች ነው የሚሰጧት፣ ግን ፍቅር አለ። እዛ ደግሞ ዋናው ላይ አሁን እንዳያቸው ብሩን እንግዲህ ጠርታለች፣ መቶ ምናምን ነው ብላለች። እዚህ ደግሞ አሁን ይወዷታል፣ መቶ ምናምን አይከፍሉም። ጨረታ እናወጣታለን። ቆማ ስትመሰክር በደንብ ታጨበጭባለህ። አሁን ግን አምነህ ቀድመህ ብታጨበጭብ አንተም ታምራቱን ትካፈላለህ። እኔ ለሁለት ነገር ነው አሁን ምጸልይላት። እግዚአብሔር የቀባይ ምስክር፣ ምንም ሌላ ወደ ላይ ወደ ታች አለ። እሷ እዚህ ሀገር አትኖር።
አሜን።
እዛ ሀገር ሄዳ ማናጀር ነው የምትሆነው።
አሜን። ሃሌሉያ።
ነጮችንና ጥቁሮችን የበላይ ሆና ነው የምትቀመጠው።
አሜን።
ያው እግዚአብሔር በእውነት በጌታ ፊት ነው የምነግራችሁ።
አሜን።
እኔ ጌታ ተናግሮኛል።
አሜን።
በፊትም ምስክሮች አሉ።
አሜን። አሜን።
አሁን ይሄ እንትን አትበሉት። እግዚአብሔር ሲናገር አምነህ ግበት ነው ማለት ያለብህ። Risk ኡን ጌታ ይወስዳል።
አሜን።
እውነቴን እኮ ነው። አንዳንድ ጊዜ ባል ስጠኝ፣ ባል ስጠኝ ትላላችሁ እህቶች። ሚስት ስጠኝ፣ ሚስት ስጠኝ መጣለች አጠገብህ ትመጣ ከዛ ወይ አታወራት ወይ አታናግሪያት አታናግሪው። ጌታ ሆይ ባል ስጠኝ ከየት ያምጣ? ከላይ ዱብ አያረግም። እግዚአብሔር የሚያደርገውን አደራረጉን ለይተህ የምታውቅበት ዓይን ይሰጥ።
አሜን።
ስለዚህ እግዚአብሔርን በየት እመጣለሁ አትለውም። መንገደ ብዙ ነው እግዚአብሔር። ለአንተ መንገድ የማይመስልበት ያ ቦታ ያንተ የመከበሪያ ቦታ ይሆናል።
አሜን።
እውነቴን እኮ ነው የምነግራችሁ። አሁን ይኸው እግዚአብሔር ሲመጣ ሲመጣ ለዩት የተናገራችሁን። አሁን እሷን ብዙ ጊዜ ሲናገራት እኔ ዝም ባለፈው ራሱ ስትመሰክር ጌታ ተናግሯታል። ከዛ በፊትም ጌታ ተናግሯታል። አሁን ጨረታ እናስወጣታል። ለጊዜው የዛኝ ዋናው ማናጀር መሆኗ እዛ አሜሪካ ነው ደግሞ የምትኖረው።
አሜን። ትናንት አለቃዬ ከአሜሪካ ነው ያወራው።
አጨብጭ ባጭ ባጭ አታርግ አንተ። ምክንያቱም NGO የአንድ ሀገር ብቻ አይደለም አይደል? ከተለያየ ሀገራት ነው።
ከተለያየ ሀገር ነው። የኛ ደግሞ main donor ኣችን አሜሪካ ሀገር ዩኤስኤድ ነውና ዋናው መስሪያ ቤታችን እዛ
እንደዛ ነው። አጨብጭበን እንደዛ ነው። ዋና ማለቷ ነው መቼም አረ እዛ እስክትሄድ ድረስ ይሄ ከመቶ ምናምኑ ብር በታች የሚከፈላትን ዘግቼዋለሁ። የሚፈልጓት ከሆነ 200 ከዚያም በላይ ብር ከፍለው ይቀበሏት።
አሜን። የሚገርማችሁ ዛሬ የዘጋሁት ኢሜይሌን ዘግቼ እዚህ የመጣሁት ዛሬ ስለ እኔ ስብሰባ አላቸው እና ከሰዓት ቀጠሮ ነበረን። እኔ ደግሞ ከእግዚአብሔር ሴት ጋር ልጨርስ ብዬ ነው የመጣሁት። ምክንያቱም ልክ እነሱ እኔም ያልኩት እንደዛ ነው። የምትፈልጉኝ ከሆነ ዋጋዬ ይሄ ነው።
አንድ ውድ ያደረገን የደሙ ዋጋ አለ።
አሜን።
ከዚያ ባሻገር ግን እግዚአብሔር በሚሰጠን opportunity፣ እግዚአብሔር በሚከፍትልን ሁኔታዎች ላይ ሟርተኞችን፣ ረጋሚዎችን፣ ጠንቋዮችን ረግጠን የበላይ እንሆናለን፣ ውድ እንሆናለን።
አሜን። አሜን።
አናሳ የሚያደርግ አናቱ ይመታ።
አሜን።
በክርስቶስ ደም ውድ ሆነናል። እኔን ማንም ሰው፣ አንተን ማንም ሰው፣ አንቺን ማንም ሰው ሊያክል አይችልም። ምክንያቱም የተከፈለልን ዋጋ ኢየሱስ ይባላል። ከዚያ ባሻገር ግን በምድር ላይ በምንኖርበት ጊዜ ይሄ ሁሉን የሚችል ጌታ በሚከፍትልን በየትኛውም ቦታ ዋጋችን ውድ ይሆናል። ላመነ ሰው ነው ማወራው። ስለዚህ አሁን እኔ ይሄን አላውቅም፣ አላወራሽኝም።
አዎ፣ እኔ አልጨረስኩም እና ትናንት እንትን አለችኝ ለመነ።
እሺ።
ከትናንት ወዲያ እኔ አልዋሻችሁም፣ የሰው ውለታ አላጠፋም። አሜን። ምክንያቱ ክርስቲያን ጨዋ መሆን አለበት፣ ትህትና። እግዚአብሔር ወደ እኔ ካመጣው የሚመልሰው የለም። እነዛ ፈርሜ ላኩላቸው። ከዛ ጨርሽ ቶሎ በይ ይሉኛል። እኔ ደግሞ ረጋ አልኩኝ። በቃ አንድ ዘመኔ እንደሆነ አውቀዋለሁ። እኔ እውነቴን ነው የምላችሁ፣ ረጅም ጊዜ እጸልይ ነበር። ቃል በማውጣት አምናለሁ። የእግዚአብሔር ሴትም ስትናገረኝ ልቤ confirm አረገልኝ። የገባሁበትን በድንቅ ነው። ዩቲዩብ ገብታችሁ ይሄ ሶስተኛ ምስክር ገና እቀጥላለሁ። አሜን። ገና በስካይፕ ይመሰክርላችኋለሁ።
አታጨበጭ። እቺ አማኝ ናት ጌታ።
እና ከዛ ከአሜሪካን ሀገር የመጣ ሰው አለ፣ ሀበሻ ሆኖ ግን እዛ ነው የሚኖረውና ደወለልኝ። ዜድ እንዴት ነሽ ምናምን፣ እግዚአብሔር ይመስገን። አያውቁም፣ እኔ መልቀቅ እንደፈለግኩ አያውቁም። በቃ ልቤ አረጋግቶ ይዞኛል እግዚአብሔር። ከዛ እግዚአብሔር ሰው አነጋጋሪ ትሆናላችሁ የሚለው ቃል ማታ ደግሞ አነጋጋሪ ነኝ። ከሰዎች ጋርም ቁጭ ብዬ እራት እያበላሁ እኔ አነጋጋሪ ነኝ። በምንድን ነው የምታነጋግሪ? በቃ አነጋግራለሁ። ከዛ ደወለልኝና አለቃዬ እረፍት ሂዷልና ስቲቭ በጣም ስላንቺ ሲያወራ ነበረ፣ በጣም ወጥራ ይዛለች አለ አለኝ። አዎ፣ እግዚአብሔር እኮ ጉልበት ሲሰጠኝ እድል ሲሰጠኝ እንዳለችው የእግዚአብሔር ሴት በቃ ባለሁበት ጌታን አሳያለሁ። በታማኝነት እሰራለሁ፣ በጨዋነት እሰራለሁ። ሰው አየኝ አላየኝ አልልም እና ችግር የለውም ማድነቅ ስለሚወድ ነው ስለው no ሁሉ አይደነቅም ስለሚገባሽ አለኝ። አልዋሻችሁም፣ ነገ ምን እንደምለው ስለማቅ ዝም አልኩኝ። Anyway ነገ ምሳ እየበላ እናወራ ተባባልን። ልክ ስናወራ ምንም አላልኩም፣ ወረቀቴን አውጥቼ ሰጠሁት። መሆን የለበትም ብሎ አለቃዬ ጋር ቶሎ ጻፈለት። ከዛ አለቃዬ voice ላከና እኔ ስለ እሷ ኃላፊነት ወስዳለሁ፣ የኛ care ማድረግ ይገባታል አለ። እኔ እሷን ማጣት አልፈልግም። ተነጋግረን የ HR ህግ አለ፣ እሱን አልፈን ደሞዝ ጨምረን ይች ልጅ ማስቀረት አለብን አለ።
ባጭ ባጭ አድርጋ አንተ። ወይኔ ጌታ ኢየሱስ። አዎ፣ ማጣት አንተን ካልፈለገ over ከፍሎ double ከፍሎ double አይደለም double double። የማገለግለው ሕያው እግዚአብሔር ምስክር የአንቺ ነገር የሚቀጥል
አሜን። አሜን አሜን። የእግዚአብሔር ሴት አሜን።
በየትኛውም ጊዜ ሊቆም ስለማይችል
አሜን። Yes, አሜን አሜን።
አሁን እነሱ 400,000 የሚክፈሉ 1 ሚሊዮንም ይክፈሉ። አሁን ይኸው ይጫረቱ። አሜን አጥሩ።
አሜን አሜን።
ጌታ እኔ ጨረታ አወጣኋት።
አሜን ሃሌሉያ አሜን።
እዛኛውም አለ። አሁን ሁለት ጎራ እኮ ነው። ሁለት አይደል? ይሄኛውም አለ ያኛውም አለ። እውነት ውሸት? እንደው በኢትዮጵያ ለማንም ሰው ለየትኛው professional ለሆነ ሰው ያልተከፈለ ብዙዎች የሚገረሙበት እንዲህ አይነት ተከፋይ አለ ወይ የሚያስብል ነገር በህይወቷ ላይ ይሆን።
አሜን።
ምን ነው አሜን አትሉም? ይሄ ቀጣይ ደግሞ ለምስክርነት ትመጣለች። እዚያም መስሪያ ቤት ውስጥ በጣም ጥቂት ጊዜ ነው የምትሰሪው።
አሜን።
ከዚያ በኋላ ግን መቀመጫሽ፣ ወንበርሽ፣ Office ሽ ምናምን
አሜን። አሜን አሜን አሜን።
አልቀናባትም። ነገሮችን ሁሉ ማስዋብ፣ ማሳካት፣ ውብ ማድረግ ልማድ የሆነ ጌታ፣ በሰው ልጆች ህይወት ጣልቃ ገብተህ ታሪክ መስራት የምትችል ጌታ፣ እየጀመርከው ስላለኸው አስገራሚ አስደናቂ ፍጻሜ ስላለው ተአምራት ነፍሴ ታመሰግናለች። ለብዙዎች ጥላ ስለምታደርጋት፣ ለብዙዎች ማረፊያ፣ ለብዙዎች ማምለጫ ስለምታደርጋት ለስምህ ክብር ይሁን። በሮቿን ከፍተህ እንደገና በብዙ ምርኮ ወደዚህ ስለምታመጣት አመሰግናለሁ።
አሜን። አሜን።
እስቲ ሶስት ጊዜ ተከፈተ በሏት፣ ጨምሮላት፣ አብዞላት
ተከፈተ። አሜን።
ሆነ። አጨብጭባችሁ ለእግዚአብሔር ክብር።